በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም፣ በእመ አምላክ ወላዲተ አምላክ ስም፣ በቅዱስ ሚካኤል ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ቆያችሁ? መድኃኔ ዓለም አምላኬ ዛሬም ዘወትርም ሁልጊዜም ቢሆን ስሙ ይክበር ይመስገን፣ አሚን። ዛሬ የምንማማርበት ርዕሳችን መተት ሲላክ ወይም ሲታደስ ቅዱሳን እንዲመልሱልን ምን እናድርግ በሚል ርዕስ እንማራለን። መተት ሲላክብን ወይም ሲታደስብን ወደ አካላችን እንዳይገባ ቅዱሳን እንዲመልሱልን ምን እናድርግ? እንግዲህ ብዙ ጊዜ ተማምረናል። የመተትን አሰራር፣ መናፍስታዊ የሆነ አካሄዱን ብዙ ግንዛቤ ያላችሁ፣ ብዙም ተዋግታችኋል፣ የበረታችሁ አሸንፋችሁታል። ጊዜው ያልደረሰና በውጊያ ላይም ያላችሁ አላችሁ። ተዳክሞም ዝም ብሎ ቁጭ ብሎ ምንም ሳይሰራ በመንፈስ ቅዱስ ኃይል ተይዞም ያለ አለ። ብቻ ብዙ ነው ጉዱ። ግን ብዙ ጊዜ የመተቱን ዓለም ስራ የሚሰራው የዛሩ መንፈስ ነው። በቤተሰብ መሃል፣ በጓደኛ መሃል፣ በአገልግሎት ውስጥ ባሉ አገልጋዮች መሃል የቅናትንና የክፋትን የተንኮልን ሀሳብ መናፍስት ለመናፍስት እያወራና እያሾካሾከ እየተነጋገረ አንዱ ላይ አንዱ ልብ ላይ እያሳደረ አብዛኛውን በመተት እንዲጠላለፍ የሚያደርገው አይነ ጥላውም ወይም ጠቋር ነው። ዛሮች ናቸው በብዛት እንዲህ የሚያደርጉት። እና ዝም ብሎ ክፋት፣ ተንኮል፣ ምቀኝነት የመተቱ ዓለም ከመሬት ተነስቶ የሚሰራ አይደለም። ምንጩ ሌላ መንፈስ ውስወሳና ሀሳብ አለበት። መድኃኔ ዓለም ኢየሱስ ክርስቶስ ወይም መንፈሳዊ ነገሮች በአጠቃላይ የሚደረጉት በስውር ነው። በስውር ለምሳሌ ጾም ሲጾም በስውር ነው። የጾመኛ እንዳናስመስል ተጽፎልናል። ጸሎትም ስንጸልይ በስውር ላለው አባታችን እንድንናገር፣ ምጽዋትም ስንሰጥ በስውር እንድንሰጥ፣ ሁሉም መንፈሳዊው ነገር ክፉ መንፈስ አብሮ ስለሚያይ የክፉ መንፈስ እይታ ነገሮች እንዳያበላሽ በስውር እንዲሆን መጽሐፍ ቅዱስ ያስተምረናል። ለምሳሌ ያህል ማቴዎስ ወንጌል ምዕራፍ 6 ቁጥር 3 እስከ 4 ስለ ምጽዋት በስውር መስጠት እንዳለብን፣ እንዲሁም በጾም ጊዜ ጾመኛ መስለን መታየት እንደሌለብን በማቴዎስ ወንጌል ምዕራፍ 6 ቁጥር 17 እስከ 18፣ እንዲሁም ስለ ጸሎት በስውር መጸለይ እንዳለብንና በስውር ያለው አባታችሁ በግልጥ ይሰጣችኋል ብሎ የማቴዎስ ወንጌል 6:6 ላይ ተቀምጦልናል። ይሄ በስውር ያለ መንፈሳዊ የልብ ሀብት ስብሳቤ ነው ወይም መንፈሳዊ መዝገብ ነው። እንግዲህ ክፉ መንፈስም በስውር ነው የሚሰራው። በስውር ስንል እያንዳንዳችን መንፈሳዊ ኃይላችንንና በረከታችንን እኛንም ጭምር የሚጠብቁን ጻድቃን፣ ሰማዕታት፣ ቅዱሳን እመብርሃንና ጨምሮ ብዙ አሉ። ሳናቃቸውም የምናቃቸውም ማለት ነው። እነዚህ ጻድቃንና ሰማዕታት የበለጠ ባከበርናቸው ጊዜ ወይም በመንፈሳዊ ሕይወታችን ወደ እግዚአብሔር ለመቅረብና ከእግዚአብሔር ያለንን ግንኙነት በልብ መከፈትና በነፍስ ዓይን መብራት በኩል ያለውን የፍቅር ግንኙነት ባሰፋን ቁጥር ቅዱሳንና ሰማያውያን ኃይላት የበለጠ ወይም አብዝተው ስለሚቀርቡን በስውር የሚሰሩትን የመናፍስት ደባን በስውር ያከሽፉልናል ማለት ነው። እናንተ አሁን የልማድ ኃጢአት ውስጥ መውደቅ፣ አንዳንድ ኑሮ ማበላሸት፣ መዘጋጋት፣ ይሄ ግልጥ የሆኑ ውጊያዎቹ ናቸው። ግን ከዚህ ባሻገር ስውር የሆነ በሰው አእምሮ ልትረዷቸው የማትችሉ የተወሳሰበ መናፍስታዊ የሆነ አሰራር አለ። ይሄ ስውር የሆነ አሰራሩ ነው። የሆነ ነገር ሰርቶ ሲጨርስ ነው እንጂ የምታውቁት እንዴት እንደሚሰራ አታውቁም። ይሄ ስውር አካሄዱ ነው። የሆነ ነገር ተፈጽሞ ነው እንጂ እንደምታገኙት እንዴት እንደሚፈጸምም አታውቁም። ይሄም ስውር አካሄድ ነው። ስለዚህ ስውር የሆነውን አካሄድ የሚያከሽፉልንና የሚያጠፋልን ሰማያዊ ኃይል ነው። አሁን መተት ሲላክ መተት ሲታደስ የሚጠብቀን ጻድቅ፣ የሚራዳን ጻድቅ፣ የሚጠብቀን መልአክ፣ የምናዘክራቸው ቅዱሳን መንፈሳዊ ሕይወታችንና የልብ መከፈታችን ከእግዚአብሔር ጋር የምናሳልፈው መንፈሳዊ የተባረኩ ጊዜያቶች ብዛትና የእምነታችን ደረጃና የውጊያ እድሜያችንና ልፋታችን ልክ ቅዱሳን ይመልሱልናል። የሚመልሱት ደግሞ እኛ በማናውቀው በሰው አእምሮ በማንረዳውና ተመራምረን በማንደርስበት ሰማያዊ በሆነ የረቀቀና መንፈስ ቅዱስ የበለጠ ያለበት አሰራር ነው። ይሄ የሚሆንበት አጋጣሚ ወይም መንገድ አንደኛ ቃል ኪዳን ያላቸውን ቦታዎች ከረገጥን፣ ሁለተኛ ቃል ኪዳን ያላቸውን አባቶች ኃይል መካፈል ከቻል። ቃል ኪዳን ሲባል ደግሞ እንደ ቅድስት ክርስቶስ ሰምራ ደጅሽን የረገጠውን መተት አይታደስበትም የሚል ቃል ኪዳን፣ ሌሎች ሌሎችም መተት እንደማይገባ እንደማይታደስ ከዘብር ገብርኤል መቋሚያ መዘቅዘቅ ጀምሮ ብዙ ቦታዎች ይሄ ቃል ኪዳን ያላቸው አሉ። ያን ቃል ኪዳናቸውን መጠቀም ከቻል ወይም በግል ሕይወታችን ከሰማያውያን ኃይላት ጋር ያለንን የፍቅር ግንኙነትና የምስጋና ሕይወት አስፍተን መማፀን ከቻልን፣ ክርስትና በልብ ልክ ነው። መንፈሳዊነት ባለን የልብ መከፈትና በተከፈተ ልብ እግዚአብሔርን መጠየቅ እና መማፀን ልክ ነው። በዛ ደረጃ ነው የሚመዘነው። ስለዚህ ለመድኃኔ ዓለም ያለን ፍቅር፣ ለእመብርሃን ወላዲተ አምላክ ያለን የውስጥ ፍቅር፣ ቅዱሳንን የምናከብርበት መንገድና እነሱን ያስደስታቸዋል ብለን የምንሰራው ስራ፣ ከምንም በላይ ደግሞ ከዲያብሎስ ወጥመድና እሱ በሚመራ መንገድ አለመሄድ፣ በልማድ ኃጢአት ውስጥ አለመዘፈቅ፣ እርኩሰትና በደሎች መራቅ፣ የኢየሱስ ክርስቶስ መድኃኔ ዓለምን ትእዛዝ እና ሕግ እንደ መተዳደሪያና እንደ መመሪያ ሕግ አድርጎ መኖር፣ ከምንም በላይ ሕግ እግዚአብሔርን ትእዛዝ እግዚአብሔርን አለማፍረስ፣ በሕግ እግዚአብሔር በትእዛዝ እግዚአብሔር መመራት፣ እነዚህ በአጠቃላይ ከዕለት ወደ ዕለት ይሄን እየጠበቅን ሰማያውያንን እየተማጸንን እግዚአብሔርን እየጠየቅን የምንኖር ከሆነ ጊዜው እየበዛ በመጣ ቁጥር እኛም የጸሎት ጊዜያቶቻችን እያበዛን ከዕለት ወደ ዕለት ኃይላችን እየበዛ የቅዱሳን ለኛ ቀረቤታ ያላቸው እየበዛ በዛው በድካማችን በልፋታችን ልክ ጸጋ እየተሰጠን ከሚሰጡን ጸጋዎች መካከል ደግሞ መተት እንዳይገባ እግዚአብሔርም ቅዱሳንም የሚገቡልን ቃል ኪዳን ነው ማለት ነው። ይሄ ጸጋ ነው። መተት እንዳይገባብን በቅዱሳን መመለስ፣ መተት እንዳይታደስብን በቅዱሳን ከለላ መሆን ጸጋ ነው። ይሄ ጸጋ ግን ዝም ብሎ አይመጣም። ጸጋ የሚመጣው በልፋት፣ በጥረት፣ በትጋት ነው። በተለይ ትጋት ወሳኝ ነው። ትጋት ሳይሰለቹ እለት እለት መጸለይ፣ ያውም ጧትና ማታ ብቻ አይደለም እኮ፣ የጸሎትን ሰዓት በዛ አድርጎ ከቻልን የጸሎት ሰዓቶችን ጠብቀን ከዛም በላይ ልባችን እንዲከፈት የነፍስ አይናችን እንዲበራ ሕሊናችንና ልቦናችን ከእግዚአብሔር ጋር እንዲገናኝ የልቦና መብራት እንዲሰጠን አብዝተን መጠየቅ ትልቁ መንፈሳዊው ልምምድ ነው። ስለዚህ ብዙ ጊዜ ይህን አቅጣጫዎች ልንከተል ይገባል ማለት ነው። መተትን ወደ ሕይወታችን እንዲገባ እንዳይገባ፣ እንዲታደስ እንዳይታደስ የሚያደርገው የኛ መንፈሳዊ ሕይወት ብቻ ሳይሆን የቅዱሳን ጋር ባለን ፍቅርና ቀረቤታ የነሱም በመጠንና መሸከም የማንችለው በረከታቸውና በቃላት የማይገለጠው ከእግዚአብሔር ዘንድ የተሰጣቸው የርኅራሄ ቃል ኪዳን እንጂ በእኛማ እኮ አይሆንም። እኛ ያው ሰዎች ነን፣ ደካማዎች ነን። ጊዜ ያሸንፈናል። ለጸሎታችን ብርቱዎች አይደለንም፣ እናቆራርጣለን። መናፍስት አንዳንዴ በወጥመዳቸው ውስጥ ይጥሉናል። ግን ከምንም በላይ እነሱን መውደድ፣ ከልብ የመነጨ ፍቅር፣ በእንባ የሚገለጥ ፍቅር፣ ያለንን ሀብትና ገንዘብ ለነሱ መታሰቢያ በማውጣት የሚገለጥ ፍቅር፣ ከምንም በላይ ደግሞ ለመድኃኔዓለም ስነ ስቅለቱና ለእመብርሃን አምስቱ ሐዘናት የምንሰጠው ቦታ ትልቁ የክርስቲያኖች ክርስቲያናዊ ሕይወት መገንቢያ መንገድ ነው። ከምንም በላይ ሁለቱ ነው መጸለይ ያለብን። መድኃኔዓለም አምላኬ ሆይ ያንተን የስነ ስቅለት ፍቅር በልቤ ላይ አብዝተህ ትከለው፣ ጨምረው፣ አብዛው። እመብርሃን ሆይ እናቴ ሆይ ያንቺን አምስቱን ሐዘናት አብዝቼ እንዳስብ በልቦናዬ ውስጥ ይሄን ፍቅር አሳድሪብኝ። ከዛ በኋላ እለት እለት ይሄ ፍቅር ባደረ ቁጥር መድኃኔዓለምን ስነ ስቅለቱን እመብርሃንን አምስቱን ሐዘናት እያሰብን የምናነባና የምናለቅስ፣ እንባችንን በመድኃኔዓለም ፊት የምናፈስ፣ እንዲሁም ድንግል ማርያምን አብዝተን የምንማጸናት ከሆነ የትኛውንም መንፈስ የእሷ ከለላ ሁና ትጋርድልናለች። መተት ብቻ አይደለም፣ ቡዳውንም ትመልሰዋለች። በአይን የሚነሱ መናፍስትም ትመልሳለች። ትንሽ በረከታችሁን አይተው ከሌላ ሰዎች እየተነሱ እናንተንም የሚያጠኑና ለማየት የሚፈልጉ መናፍስትንም እንዳያዩ ታደርጋለች። ይህ የእግዚአብሔር ድንቅ የሆነ ስጦታው ነው። ስለዚህ መተትን የሚመልስልንና እንዳይታደስ የሚያደርገው ዋናው ትልቁ መሰረታዊው ነገር በመጀመሪያ ደረጃ የመድኃኔዓለም ስነ ስቅለት፣ የእመብርሃን አምስቱ ሐዘናት እንዲሁም ለሰማያውያን ኃይላት መከራቸው ተጋድሏቸው ያለን ከልብ የመነጨ ፍቅርና በዛ በፍቅር ውስጥ ደግሞ ከልብ የመነጨ መታሰቢያ ስናደርግ ነው። ሁለተኛ ደግሞ በእንባና በጸሎት እግዚአብሔር አምላክ ይሄን ጸጋና ሰማያዊ ስጦታን እንዲሰጠን አብዝተን መማፀን ነው። ቅዱሳን እንዲያሰጡን መጠየቅ፣ እግዚአብሔር ደግሞ እንዲሰጠን መማፀን። ሶስተኛ የመተቱን ኃይል የሚያደርጉብን ሰዎች ራሳቸው በመናፍስት ውስወሳ ውስጥ ስላሉ መንፈሳቸው እየወሰወሳቸው ስለሆነ ወደዚህ ነገር ውስጥ የሚገቡት ከሚያስልኩብን ሰዎች ጀምሮ እስከ ላኪዎቹ ጭምር የመናፍስት ውስወሳ ስላለ የነሱን መንፈስ መድኃኔዓለም በአምላክነቱ ኃይል እመብርሃን በእናትነቷ ፍቅር እንዲያስሩልን መጠየቅ፣ የነሱን መንፈስ እንዲገስጹልን መላእክትን፣ ቅዱሳንን፣ ጻድቃንን መማፀን፣ የጸጋ ስግደት እየሰገዱ ድርሳናቸውን መልካቸውን እያደረሱ በፊታቸው ሻማ እያበራን በስማቸው ለነዳያን እየመጸወትን ያስደስታቸዋል ብለን የምናስበውን ነገር ሁሉ እያደረግን የነሱን መንፈስ እንዲገስጹልንና እንዲያስሩልን መጠየቅ። የነሱ መንፈስ ከታሰረ የመተቱ ኃይል ይቆማል ማለት ነው። ምክንያቱም ሰው በባህሪው በእግዚአብሔር አርአያና አምሳል ስለተፈጠረ በእግዚአብሔር አርአያና አምሳል ሲፈጠር የሚሰጠው ይሄ የርህራሄው እና የበጎነት የደግነት የመልካምነት ሰብእና ክፉ መንፈስ ከልጅነት ጀምሮ ያጠፋበት ስለሆነ ይሄ መንፈሶቹ ከቆሙ ይሄ ነገር በመጠኑም ቢሆን እንዲመለስለት የመናፍስቱ መታሰር ያግዘዋል ማለት ነው። ከዛ በተጨማሪ በተደጋጋሚ ወደ እግዚአብሔር በእንባ መጠየቅ፣ በመተት የደረሰብንን ጉዳት፣ ያጣነውን ጊዜና ዘመን፣ ሀብት፣ እውቀት፣ የተበላሸብን የህይወት ጉዞ ከነኑሮ ጭምር በተደጋጋሚ ይህን እያሰብን በመድኃኔዓለም ፊት እንባችንን ማፍሰስ፣ በወላዲት አምላክ ፊት እና ስዕል ፊት ማልቀስ፣ እንባ የሚለቀሰው ጸሎት ቤት ውስጥ ነው ወይም የስዕል አድኖ ፊት ነው። ስዕል አድኖ ቅዱሳን፣ ጻድቃን፣ ሰማዕታት፣ ሰማያዊ ኃይላት የሚገለጡበት ነው እና በስዕል አድኗቸው ፊት እና ጸሎት ቤት ውጭ የሚሆኑ እንባዎች ክፉ መንፈስ እንደ ግብር ሊጠቀምበት ይችላል። ስለዚህ ስታለቅሱ የእንባን መማፀን ማድረግ ያለባችሁ ልክ ቤት፣ ጸሎት ቤት፣ ስዕል አድኖ ፊት፣ ቤተ ክርስቲያን እንደዛ እንደዛ አይነት ቦታ ላይ ነው እና በእንደዚህ አይነት መንገድ ይሄ የመተቱን እድሳት እንዲሁም የመተቱን እድሳት ብቻ ሳይሆን እኛ በእኛ አይምሮና እውቀት የማንደርስበትን ስውር የሆነ መናፍስታዊ በሰው ልጅ የሚያመጡትን ደባና ተንኮል የማሸመቅ ወይም ማድፈጥ ይሄን እኛ የማናስበውን እነሱ ያሰቡትን ሁሉ ሊያከሽፍልን የሚችለው የሰማያዊያት ኃይላን ባለን የፍቅርና የረዳትነት ግንኙነት ነው ማለት ነው። ስለዚህ እነዚህን መንገዶች እየተጠቀምን የመናፍስትን ሴራ መድኃኔ ዓለም እንዲያከሽፍልን አብዝተን መማፀንና መጠየቅ ይገባናል። እግዚአብሔር አምላክ ይርዳን፣ የክፉን ኃይል አሰራር ያርቅልን፣ ክፉ መንፈስን ይሰርልን፣ በበረከቱ ያኑረን። የስነ ስቅለቱን ፍቅር የመብርሃን ሐዘናትን ፍቅር በልባችን ላይ ይጻፍልን። ልቦናችንና የነፍስ ዓይናችን የማስተዋል ጥበባችን ነገሮችን ቶሎ የምንረዳበትን ፍጥነት ያለው መገንዘቢያ ስጦታችን መንፈሳዊ ሕይወታችን የተባረከና ለገነት ለርስተ መንግስተ ሰማያት የሚያበቃ እንዲያደርግልን መድኃኔ ዓለም ይርዳን። አሜን። ወስብሐት ለእግዚአብሔር። ይቆያል።